በስድስተኛው ሳምንት የአብይ ጾም ጉዟችን መዳረሻችን የነበረው 44 ቅዱሳን የተሰወሩበት፣ እመቤታችን በግብጽ ስደት ዘመኗ ከልጇ ከቅዱስ አማኑኤልና ከአረጋዊ ቅዱስ ዮሴፍ ጋር ያረፈችበት እንዲሁም በእመቤታችን የተባረኩ እጅግ ፈዋሽ የሆኑ ሰባት ጸበላት የሚገኙበት እጅግ መንፈስ ቅዱስ የሞላበት ጥንታዊ መሐሪው አማኑኤል ገዳም ነበረ። ቦታው ከደብረ ብርሃን ከተማ በቅርብ ርቀት ላይ የሚገኝ ሲሆን እስከ ገዳሙ ድረስ ምቹና መኪና የሚያስገባ መንገድ ያለው ሲሆን ገዳሙ ላይ ከደረስንም በኋላ ጸበል ተጠምቀን በገዳሙ አባቶች ስለ ገዳሙ ታሪካዊ አመጣጥ ሰፊ ገለጻ የተደረገልን ሲሆን እንደ አባቶቻችን ገለጻም ገዳሙ እመቤታችን ቅድስት ድንግል ማርያም በሄሮድስ ዘመን ከልጇ ከቅዱስ አማኑኤልና ከአረጋዊ ቅዱስ ዮሴፍ ጋር ከቤተልሔም ወደ ግብጽ በተሰደደችበት ጊዜ ኢትዮጵያ ውስጥ ካረፈችባቸው ቦታዎች ውስጥ አንዱ ሲሆን በገዳሙም ከቤተ ክርስቲያኑ መንበር ስር የሚፈልቁ አጼ ይኩኖ አምላክን ጨምሮ የተለያዩ ሰዎችን የውስጥና የውጭ ደዌን ያዳኑ፣ አይነ ስውራንን ያበሩ እንዲሁም በርካታ መሃን የሆኑ ሰዎችን ልጅ ወልደው እንዲታቀፉ ያደረጉ፣ ከዓመት እስከ ዓመት ሞልተው የማይፈሱ እንዲሁም ጎድሎ የማያውቁ የቅዱስ አማኑኤል፣ የቅድስት ድንግል ማርያም፣ የቅዱስ ገብርኤል፣ የቅዱስ ሚካኤል፣ የአባ ኪሮስ፣ የቅድስት አርሴማ እንዲሁም የቅዱስ ጊዮርጊስ ጸበላቶች ሰባቱም በአንድ ቦታ ላይ የሚገኙበት ሲሆን ከዚህም በተጨማሪ በኢትዮጵያ ውስጥ በተወሰኑ ቦታዎች ብቻ የሚገኙ ጽላት የሚቀረጽባትን እጽ ጨምሮ የተለያዩ ሀገር በቀል እጽዋቶች የሚገኙበታል። እንዲህ ስለ ገዳሙ ገለጻ ከተደረገልን እንዲሁም የተለያዩ ትምህርቶችን ተምረንና ጸሎት አድርገን ከጨረስን በኋላ በገዳሙ በሚገኘው እጅግ ፈዋሽ በሆነ መስቀል ተዳብሰን ከዛም በኋላ ምሳችንን እንዲህ ሰብሰብ ብለን ከበላን በኋላ ልክ እንዳመጣጣችን የተለያዩ መዝሙሮችን እየዘመርን እንዲሁም ትምህርት እየተማርን በሰላም ወደ ቤታችን ደርሰናል። የገዳሙ በረከት በሁላችንም ላይ ይደርብን፣ አሜን። የሳምንት ሰው ይበለን። በስድስተኛው ሳምንት የአብይ ጾም ጉዟችን መዳረሻችን የነበረው 44 ቅዱሳን የተሰወሩበት፣ እመቤታችን በግብጽ ስደት ዘመኗ ከልጇ ከቅዱስ አማኑኤልና ከአረጋዊ ቅዱስ ዮሴፍ ጋር ያረፈችበት እንዲሁም በእመቤታችን የተባረኩ እጅግ ፈዋሽ የሆኑ ሰባት ጸበላት የሚገኙበት እጅግ መንፈስ ቅዱስ የሞላበት ጥንታዊ መሐሪው አማኑኤል ገዳም ነበረ። ቦታው ከደብረ ብርሃን ከተማ በቅርብ ርቀት ላይ የሚገኝ ሲሆን እስከ ገዳሙ ድረስ ምቹና መኪና የሚያስገባ መንገድ ያለው ሲሆን ገዳሙ ላይ ከደረስንም በኋላ ጸበል ተጠምቀን በገዳሙ አባቶች ስለ ገዳሙ ታሪካዊ አመጣጥ ሰፊ ገለጻ የተደረገልን ሲሆን እንደ አባቶቻችን ገለጻም ገዳሙ እመቤታችን ቅድስት ድንግል ማርያም በሄሮድስ ዘመን ከልጇ ከቅዱስ አማኑኤልና ከአረጋዊ ቅዱስ ዮሴፍ ጋር ከቤተልሔም ወደ ግብጽ በተሰደደችበት ጊዜ ኢትዮጵያ ውስጥ ካረፈችባቸው ቦታዎች ውስጥ አንዱ ሲሆን በገዳሙም ከቤተ ክርስቲያኑ መንበር ስር የሚፈልቁ አጼ ይኩኖ አምላክን ጨምሮ የተለያዩ ሰዎችን የውስጥና የውጭ ደዌን ያዳኑ፣ አይነ ስውራንን ያበሩ እንዲሁም በርካታ መሃን የሆኑ ሰዎችን ልጅ ወልደው እንዲታቀፉ ያደረጉ፣ ከዓመት እስከ ዓመት ሞልተው የማይፈሱ እንዲሁም ጎድሎ የማያውቁ የቅዱስ አማኑኤል፣ የቅድስት ድንግል ማርያም፣ የቅዱስ ገብርኤል፣ የቅዱስ ሚካኤል፣ የአባ ኪሮስ፣ የቅድስት አርሴማ እንዲሁም የቅዱስ ጊዮርጊስ ጸበላቶች ሰባቱም በአንድ ቦታ ላይ የሚገኙበት ሲሆን ከዚህም በተጨማሪ በኢትዮጵያ ውስጥ በተወሰኑ ቦታዎች ብቻ የሚገኙ ጽላት የሚቀረጽባትን እጽ ጨምሮ የተለያዩ ሀገር በቀል እጽዋቶች የሚገኙበታል። እንዲህ ስለ ገዳሙ ገለጻ ከተደረገልን እንዲሁም የተለያዩ ትምህርቶችን ተምረንና ጸሎት አድርገን ከጨረስን በኋላ በገዳሙ በሚገኘው እጅግ ፈዋሽ በሆነ መስቀል ተዳብሰን ከዛም በኋላ ምሳችንን እንዲህ ሰብሰብ ብለን ከበላን በኋላ ልክ እንዳመጣጣችን የተለያዩ መዝሙሮችን እየዘመርን እንዲሁም ትምህርት እየተማርን በሰላም ወደ ቤታችን ደርሰናል። የገዳሙ በረከት በሁላችንም ላይ ይደርብን፣ አሜን። የሳምንት ሰው ይበለን።